ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ጠቅላይ ሚኒስትር አብይ አህመድ ስልጣን በያዙ ማግስት የሀገሪቱ የውጭ ምንዛሬ ካዝና ክፉኛ ተመዝብሮ ባዶ እንደነበር ተናግረው ነበር። እሳቸው ወደ ስልጣን ከመጡ በኋላ የሀገሪቱ የውጭ ምንዛሬ ከብሔራዊ ባንክ ደንብና መመሪያ ውጪ ሲባክን እንደነበር ሸገር ያገኘው አንድ ሰነድ ያስረዳል። ከለውጡ ወዲህ ባሉ ጊዜያትም የኢትዮጵያ ንግድ ባንክ የውጭ ምንዛሬ ከብሔራዊ ባንክ መመሪያ ውጪ ለማይፈቀድላቸው እንደሰጠ ሸገር ካገኘው ሰነድ ተረድቷል። የኢትዮጵያ ንግድ ባንክ በ2010 ዓመት ከግንቦት እስከ ነሐሴ ባንኩ በትንሹ ከ69 ሚሊዮን በላይ የአሜሪካን ዶላር ወይም ውጭ ምንዛሬ ከብሔራዊ ባንክ መመሪያ ውጪ ለተለያዩ ግለሰቦችና ድርጅቶች እንደሰጠ ከሰነዱ አንብበናል። የኢትዮጵያ ንግድ ባንክን ሲመሩ በነበሩት በአቶ በቃሉ ዘለቀ ጊዜ በተጠቀሰው ወቅትም የኢትዮጵያ ንግድ ባንክ የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ድልድልን አስመልክቶ ከ3 ዓመት በፊት ያወጣውን መመሪያ ንግድ ባንኩ በከፍተኛ ደረጃ ሲጥስ እንደነበር ይኸው ሰነድ ያመለክታል። የኢትዮጵያ ብሔራዊ ባንክ የውጭ ሀገር ገንዘብ ወይም የውጭ ምንዛሬ ድልድልን አስመልክቶ ያወጣው መመሪያ ቁጥር FXD /51/2017 ለኮንስትራክሽን ድርጅቶች የግንባታ ማሽኖች መለዋወጫ ለማስገባት ለአንድ የግዢ ማቅረቢያ ከ50 ሺህ የማይበልጥ የአሜሪካ ዶላር እንዲመደብ ቢፈቅድም፣ መመሪያው ከወጣ በኋላ በተለያዩ ጊዜያት ማለትም በአንደኛው ወቅት በቁጥር 36 ለሚሆኑ፣ በሌላኛው ወቅት ደግሞ 46 ለሚሆኑ የውጭ ምንዛሬ ጠያቂዎች ለእያንዳንዳቸው ከመመሪያው ውጪ ከ50 ሺህ የአሜሪካ ዶላር በላይ ተመድቦላቸው ወይም ተሰጥቷቸው እንደነበር ያገኘነው መረጃ ያሳያል። ከራሱ ከኢትዮጵያ ንግድ ባንክ የወጣውና በባንኩ የቀድሞ ፕሬዚዳንት ባጫ ጊና የተፈረመበት ይኸው ሰነድ እንደሚያስረዳው ከሆነ እንደ ጎርጎሮሳውያን አቆጣጠር በመጋቢት 2018 36 ለሚሆኑ የውጭ ምንዛሬ ጠያቂዎች ለእያንዳንዳቸው ከመመሪያው ውጪ ከ50 ሺህ ዶላር በላይ በድምሩ 19 ሚሊዮን 886,137 የአሜሪካ ዶላር፣ በነሐሴ ወር 2018 ደግሞ ለ46 የውጭ ምንዛሬ ጠያቂዎች በድምሩ 27 ሚሊዮን 648,788 የአሜሪካን ዶላር እንደተመደበላቸው ያሳያል። በዚሁ ዓመት በግንቦት ወር 2018 መመሪያው የውጭ ምንዛሬ እንዲያገኙ ከፈቀደላቸው የሥራ ዘርፍ ውጭ ላሉ ወይም መመሪያው ለማይመለከታቸው ቢያንስ አምስት ድርጅቶች በድምሩ 11 ሚሊዮን 847,583 የአሜሪካ ዶላር እንደተሰጠ ሰነዱ ያስረዳል። ከነዚህ ድርጅቶች ውስጥ ለመለስ ፋውንዴሽን 100 ሺህ ዶላር፣ ለዋልታ ኢንፎርሜሽን ሴንተር 500 ሺህ ዶላር፣ ለኢትዮጵያ ታላቁ ሩጫ 66,750 ዶላር፣ ለኢዮሃ ፕሪንተር 27,000 ዶላር እና ለብርሃኔ ወልዱ 140,800 ዶላር መፈቀዱን መረጃው ጨምሮ ያመለክታል። በተመሳሳይ ጊዜ ማለትም በግንቦት 2010 በቁጥር 10 ለሚሆኑ መኪና አቅራቢዎች ከብሔራዊ ባንክ የውጭ ምንዛሬ ድልድል መመሪያ ውጪ ለመለዋወጫ ማስመጫ 10 ሚሊዮን የአሜሪካ ዶላር ንግድ ባንኩ እንደሰጠ በዚሁ ሰነድ ተመልክተናል። በቀድሞ የኢትዮጵያ ንግድ ባንክ ፕሬዝዳንት በአቶ በቃሉ ዘለቀ እግር አቶ ባጫ ጊና ከተተኩ በኋላ የተፈጸመው አሰራርና የውጭ ምንዛሬ ብክነት ተጣርቶ ሕጋዊ እርምጃ እንዲወሰድ በየካቲት ወር 2011 ለጠቅላይ አቃቤ ሕግ ማሳወቃቸውን ሸገር ካገኘው ሰነድ ተመልክቷል። ሸገር የተፈጸመውን ሕገወጥ የውጭ ምንዛሬ ብክነት አስመልክቶ ጉዳዩ የሚመለከተው ሕግ አስፈጻሚ አካል አስፈላጊውን ምርመራ እንዲያካሂድ ደብዳቤ የጻፈው በየካቲት ወር 2011 ማለትም ከዛሬ አንድ ዓመት ከ6 ወር በፊት መሆኑን ታሳቢ በማድረግ በጉዳዩ ላይ ጠቅላይ አቃቤ ሕግ ምን እርምጃ ወስዶ ይሆን ሲል የፌዴራል ጠቅላይ አቃቤ ሕግን ጠይቋል። የፌዴራል ጠቅላይ አቃቤ ሕግ ምክትል አቃቤ ሕግ የሆኑት አቶ ፍቃዱ ጸጋ ጉዳዩን አስረድተን ምን እርምጃ እየተወሰደ ነው ስንል ላቀረብንላቸው ጥያቄ እሳቸው በምክትል አቃቤ ሕግ ማዕረግ የተሾሙት በቅርቡ መሆኑን ተናግረው ጉዳዩ ምን ደረጃ ላይ እንደሚገኝ አጣርቼ እነግራችኋለሁ ብለውናል። ሸገር በዚህ ጉዳይ ላይ የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖን መልስ አካቶ በሌላ የወሬ ጊዜ ለመመለስ ይሞክራል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።